ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምንሰነበታችሁ ውድ ተመልካቾቻችን፣ ይህ ሳምንታዊው በስኬት መንገድ ላይ የተሰኘው ፕሮግራማችን ነው። እንግዲህ ባለፉት ሳምንታት ስትከታተሉት እንደቆያችሁት ስኬትንና የህይወት ግብ መቅረጽን የሚመለከቱ ጉዳዮችን በሰፊው ኡስታዛችን ሲያብራራልን እንደቆየን ሁላችንም እናስታውሰው ነው። ዛሬም ካለፉት ሳምንታት ትምህርቶቻችን በመቀጠል የህይወት ግብ መቅረጽ ትሩፋቶችን ስንዳስስ ነበርና እነሱ ነጥቦች አላለቁም። ዛሬ ላይ እስኪ የህይወት ግብ መቅረጽ ትኩረትን ለመሰብሰብ ይረዳናል በሚለው ርዕስ ዙሪያ ኡስታዝ በሰፊው ገለጻ የሚያደርግልን ይሆናል። ቀጥታ ወደሱ ወስዳችኋለሁ። እንኳን ወደ ሳምንት ፕሮግራማችን ኡስታዝ በሰላም መጣ።
شكرا፣ አመሰግናለሁ ጣሂር። ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ወላ ሐውለ ወላ ቁወተ ኢላ ቢላህ። አልሐምዱሊላህ እነዚህን መገናኘቶች ላገራቸው ጌታ አላህ ምስጋና ይድረሰው። አልሐምዱሊላህ ባለፈው ትምህርታችን ላይ ግብ መቅረጽ ለሰው ልጆች ወሳኝ እንደሆን ዳስሰናል። ከዛም አያይዘን የግብ መቅረጽ ትሩፋቶችን ዘክረናል። የሰው ልጅ ትሩፋት እንዳለው ውጤት እንዳለው ከሚሰራው ስራ ሲነገረው ለስራ ይነሳሳል። አላህም ለዛ ነው እንዲህ ስትሰሩ እንዲያጀራላችሁ እያለን ዒባዳ ላይ እንድንበራታ ያደርገናል፣ እንድናተኩር ያደርገናል። አንድ ሰው በቀን ውስጥ 12 ሱና ሙአከዳዎችን ከፈርድ ሰላት በኋላ ያሉ 12ቶችን የሰገደ ሰው بني له بيت في الجنة ሲሉ ረሱል ያነሳሱናል። ጀነት ውስጥ ለእርሱ ቤት ይገነባለታል። ስለዚህ አንድ ሰው በየቀኑ ቤት ለመገንባት ይህን ነገር በመስገድ ላይ አትኩሮት ይሰጣል ማለት ነው። ከዙሁር በፊት አራት፣ ከዙሁር በኋላ ሁለት፣ ከመግሪብ በኋላ ሁለት፣ ከኢሻ በኋላ ሁለት፣ ከሱብሂ በፊት ሁለት። እነዚህን 12 የሰገደ ሰው በየቀኑ ጀነት ውስጥ ቤት ይታነጽለታል። የጀነት ቤት ደግሞ ما لا عين رأت ولا أذن سمعت ولا خطر على قلب بشر። ይሄ ለምንድን ነው? ለድርጊቱ እንድንነሳሳ ለማድረግ ነው። ንግድም ላይ የአኼራውን ተው፣ ምድራዊ ንግድ ትርፉን አስልተን ነው የምንገባው። ስለዚህ ለተመልካቾቻችን የጎል መቅረጽን ትሩፋት ስንነግራቸው ስለ መቅረጽ ትኩረት እንዲሰጡ እንዲነሳሱ እያደረግናቸው ነው ማለት ነው በአላህ ፍቃድ። ባለፈው ተከታታይ ፕሮግራማችን ላይ ግብ መቅረጽ ጠቀሜታው ብለን አንድ ሶስት መሰረታዊ ነጥብ ዳሰናል። የመጀመሪያው ግልጽ ህይወትን በዓላማ ከተመራ ህይወት የሚወለድን ደስታ እናገኛለን ብለናል። ሁለተኛ የራስ ህይወት ሾፌር እንድትሆን ያደርግሃል። በህይወቱ ግብ የሌለው ሰው የሌሎች ግብ ያላቸው ሰዎች ተሳፋሪ ነው የሚሆን። የለውም። ሻይ ቤት ይገባና ግልጽ አይደለም ጎሉ። ሻይ ሲሉ ሻይ ይላል። No ግን አላማ ግብ ያለው ሰው የሚጠጣውን ራሱ ይወስናል። ሁለተኛው የሚሰጥህ መርጠህ እንድትሰራ እድሉን ይሰጥሃል። ሶስተኛም ነጥቦችን እንደዚሁ ዳሰን ነበር። አራተኛ ዛሬ እንደ መነሻ ያልከው ነጥብ እሱ ነው። ትኩረትን በመሰብሰብ ውጤታማ እንድትሆን ያደርግሃል። የሰው ልጅ የተሰጠው በቀን ውስጥ 24 ሰዓት ብቻ ነው። የተወሰነ part ኡ በእንቅልፍ ነው የሚያሳልፈው። የእድሜውን አንድ ሶስተኛ የሰው ልጅ በመተኛት ነው የሚያሳልፈው። 60 ዓመት ምድር ላይ የሚኖር ሰው የሚተኛው 20 ዓመት ነው። 8 ሰዓት በቀን ይተኛል። 8 ሰዓት ደግሞ የ24 ሰዓት አንድ ሶስተኛው 20 ዓመት እንቅልፍ ላይ ነው የሰው ልጅ። ስለዚህ በቀረችው የጊዜ ገደብ በተረፈችው ጊዜ goal set አድርጎ ነገሮችን መርጦ ካልሰራ ስኬታማ አይሆንም። እዛም እዛም ጡብ የሚያንጠለጥል የሚጥል ከሆነ ውጤታማ አይደለም። Concentrate እንዲያደርግ ግብ ይጠቅመዋል። መሄጃ ይሄ ከሆነ ይሄ እዚህ ጋር ነው ኃይልን የምታጠፋው ማለት ነው። ሌንስ ከመስታወት በምን ይለያል? መስታወት ነው እኮ የሚለየው። የፀሐዩን ብርሃን concentrate አድርጎ ሰብስቦ አንድ ቦታ ላይ ስለሚያፈሰው ወረቀቱ ይቃጠላል፣ አሊያም ሲጠብስ ይታወቃል። This is the power of concentration ይላል። አንድ ነገር ላይ የማተኮር ውጤት ነው። መስታወት ግን አምጥተህ ብታደርገው ሙሉ ብርሃኑ ያርፋል፣ ሙቀት የተወሰነ ይሰማሃል። ያቺ ግን ሰብስባ አንድ ቦታ ስለምታፈሰው ወረቀቱን የማቃጠል power እንድታገኝ ያደርጋታል። እና ግብ መቅረጽ ኃይል የሆነ ቦታ እንዲፈስ ያደርገዋል። የሆነም ቦታ ላይ እንድታተኩር ያደርግሃል። ያኔም ወደ ስኬት ወደ ውጤት ይመራሃል። ግልጽ ነው። እኛ የሚያሳዝነው ግብ የለንም። ህይወታችን እዚህና እዛ ይናወጣል። ኢብኑል ቀይም ረሕመቱላሂ ዐለይህ እውቅ የእስላም ምሁር ናቸው። የአንጋፋው እብኑ ተይሚያ አንጋፋ ደረሳ ናቸው። እርሳቸው አንድ አባባል ይናገራሉ። من اشتغل بما لا يعنيه فاته ما يعنيه ይላሉ። በማይመለከተው ነገር busy የሆነ ሰው የሚመለከተው ነገር ያመልጠዋል። እኛ ግን የሚመለከተን ነገር የለንም። የሚያሳዝነው እርሳቸው እያወሩት ያለው አሁን ለዛ ቀደምት ትውልድ ነው። የሚመለከተው ነገር ስላለው ትውልድ ግን በሚመለከት ብቻ busy ሁን፣ በማይመለከት busy አትሁን እያሉ ነው። እኛ ግን የሚመለከተን ነገር እንኳን አላስቀመጥንም። ነፃ ነው ህይወታችን። እሺ፣ ምናልባት እንደ ምሳሌ የሚጠቀስ እንደ ቀልድ የማነሳው ብዙ ቦታ አለ። አንድ በማይመለከተው ነገር ገብቶ መመልከቻውን ተመቶ ስለተመለሰ ወጣት ነገሩ እንዲህ ነው። አንድ ወጣት መንገድ ላይ አቋርጦ ይሄዳል። አንድ ጉዳይ አለው፣ የሚመለከተው ነገር ይፈጥናል። መንገድ ላይ በሆነ አጋጣሚ ትልቅ ቤት ጥግ ሲያልፍ፣ ትልቅ ግቢ ጥግ ድምጽ ሰማ። 9 እያለ ይጮኻል ውስጥ ያለው ሰው። ምንድን ነው ይሄ ነገር አለ። ግን አይመለከተኝም። ጉዞውን ቀጠለ። ትንሽ እርምጃዎች እንደቀጠለ 10 ሲሉ ጮሁ። What is this አለ። ግን የማይመለከተኝ የሚመለከተኝ አጀንዳ አለኝ አይደል? ሞራሉን ቀበቶን ጠበቅ አድርጎ ቀጠለ። ትንሽ እንደሄደ 11 ይላል። አሁን ምንድን ነው ይሄ ነገር ማየት አለብኝ ሂጅ አለ። አሁንም ስሜቱ ተናወጠ። ግን ነው በሚመለከተኝ ነገር ነው መጠመድ ያለብኝ። ጉዞውን ቀጠለ። ትንሽ እንደሄደ 12 የሚል ድምጽ ሰማ። ይህ ነገር ማየት አለብኝ አለ። የሚመለከተውን ትቶ ወደማይመለከተው መጥቶ ወደ አጥሩ ጠጋ አለ። በቀዳዳ አገኘ። በቀዳዳ ሲመለከት ከውስጥ ህዝብ ተሰብስቧል። ልክ ያ ቦታ እስረኛ ነው። እስረኞች ያሉበት እስር ቤት ነው። በሆነ ቀልድ እያመጡ እየተዝናኑ ነው። ያው እንደምታውቀው እኔና ጣሂር እስር ቤት ላይ አብረን አሳልፈናልና እርሱ በተማሪዎች case፣ እኔ በሙስሊሙ case፣ ያው ሁለቱም እስላማዊ አጀንዳዎች ናቸው። አብረን አሳልፈን ታውቀዋለህ። ጨዋታችን እስር ለመርሳት የእስር ጫና ለመርሳት ስናደርግ የነበረውን ጥረት ታስታውሳለህና እስረኛውም ከውስጥ እየተጫወተ ነበር። ምንድነው ብሎ ልጁ አተኩሮ ሲመለከት ከውስጥ አንድ ቦክሰኛ አይኑን ጣ አደረገው። ልክ እሱን ሲመቱት ከውስጥ ያለ እስረኛ ምን አለ? 13 ብሎ ጮኸ። እነዚህ ቁጥሮች በማይመለከታቸው ነገር ብቅ እያሉ የተመቱ ሰዎች ቁጥር ነው የነበረ። ዘጠነኛ ሰው ተመቷል። 10፣ 11፣ 12፣ እሱ አሁን 13ኛ ሆነ። እና በማይመለከተው ነገር ገብቶ መመልከቻውን ተመታ ይላሉና concentration ወደሚመለከት ነገር እንድታተኩር ያደርጋል የህይወት ግብ ሲኖር። ትልቁ ትሩፋቱ ከምናገኘው እንደ አራተኛም በዋናነት የምንጠቅሰው እሱ ነው።
በዚህ ላይ ግን ምናልባት በተጨባጭ እስላማዊ ታሪካችን ጋር ለማያያዝ ይሄ ትኩረትን መሰብሰብና ከዛም በኋላ ለምትፈልገው ነገር ራስህን ወደዛ ነገር ላይ በጣም ትኩረት ማድረግ በጣም ስንል አሁን ቅድም የጠቀስነው የኢብኑል ቀይም ንግግር አለ። አሁን ተጨባጩ ላይ specially ወጣቱ ላይ የምናያቸው ነገሮች አሉ። ባለፈው ሚዲያው ላይ እንዴት selective ይሁን እንዴት መራጭ ይሁን ብለን አንስተናል በውይይታችን። ዛሬ ደግሞ ብዙ ኢስላም እንግዲህ ሰፊ ነው፣ በጣም ብዙ ነገሮችን በውስጡ አካቷልና የሚያስቀድመውን ነገር በጊዜው ትኩረት የሚያደርገውን ነገር ያለማወቅ ወይም ደግሞ አውቆ የመዘናጋት ምናልባት አውለውያት ነው የሚባለው ኡስታዝ፣ የዛን ሁኔታ ያለማወቅና በብዙ ነገሮች ሲበተን ትኩረት ማድረግ ያለበትን ቦታ ይስትና ችግሮች ሲፈጠሩ እናያለን። እስኪ ካለፉት ታሪኮቻችን ከዛ ምርጥ ትውልድ የሶሃባ ዘመን ታሪክ እንዴት ነበር የሆነን ነገር ለመፈጸም ለማሳካት የነበራቸው ትኩረት፣ እሱን አያይዘ ትምህርት።
አዎ መጥቀስ ይቻላል በርካታ ታሪኮችን። በተለይ በእስልምና ታሪክ ውስጥ የእውቀት ፍለጋ ታሪክ ትልቅ ቦታ ነበረው። በጣም ደክመዋል። በርካታ ሸኾች ላይ ዒልምን ወስደዋል። ኢማም አልቡኻሪ ለምሳሌ ከ1000 መምህር ላይ ሐዲስን ዘግቤያለሁ ይላሉ። 1000 መምህር፣ ምናልባት የአሁኑ ወጣት ሶስት ሸኽ እንኳን የለው። ምናልባት አብዛኛው ሸኹ ፌስቡክ ነው አሊያም ጎግል ይሆናል፣ ሌላ የለውም ሸኽ። በእነዚህ ነው የሚመራው። እነዛ ግን በርካታ ደክመዋል። እና ከኢማሙ አሕመድ ደረሳ ውስጥ አንዱ ግለሰብ ምን ይላል? እኔ በህይወቴ ኢራቅ ላይ የኖርክ ግን እንትን አይቼ አላቅም ይላል። ዝሆን ነበር ያኔና እዛ አካባቢ አይቼ አላቅም። ዝሆኖቹ የሚመጡበት ሰዓት አለ። ያ time እኔ ቂራአት ሐዲስ የምማርበት ወቅት ላይ ነበር። እና ሰው ልክ ቂራአት እንደጀመረ ትንሽ ቆይቶ ፊል ፊል አልፊል ይላል።
ዝሆን ዝሆን ሰው ይወጣል እንደ እንግዳ ለማየት። ያው አረቡ ዓለም አካባቢ ዝሆን እንትን አይደለም፣ የተለመደ እንስሳ አይደለም፣ ግመሎች ናቸው የሚበዙትና የተለመደ አልነበረም። እና ለማየት ሰው ሁላ ሲራወጥ ግመል እኔ ኢማሙ አህመድ ጋር ለአመታት ዒልም እየቀረው ይላል ኢራቅ ላይ ተቀምጬ ለአመታት አንድም ቀን ዝሆን አይቼ አላቅም። ለምን? ያ የቂራአት time ኤ ነው፣ የሚመለከተኝ ነገር አለኝ። በእርግጥ ያም አንድ የህይወት ገጽታ ነው በመለከተው፣ ግን በጣም የሚመለከተኝ ነገር አለ እና concentrate እንዲያደርግ ያደርገዋል። ሁለቱም አጓጊ ነገሮች ናቸው። ምናልባትም ያም የአላህን ተፈጥሮ ወደ ልታደንቅ ይሆናል፣ ግን በጣም ደግሞ የሚመለከተው አጀንዳ አለ እና በኢስላም ታሪክ ላይ የምናያቸው እኒህና መሰል ታሪኮች አሉ።
እንግዲህ ውድ ተመልካቾቻችን ፕሮግራማችን ደስ በሚል ሁኔታ እየተከታተላችሁት እንደሆነ ተስፋ እናደርጋለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁን። እሺ ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ ኡስታዛችን ትኩረት ስለመስጠት ወይም concentrate ስለማድረግ ገለጻ እያደረገልን ነበር። እስኪ ሌሎች የህይወት ግብ በመቅረጽ የሚገኙ ትሩፋቶችን ከዚህም ሌላ ወደ መጨረሻው አካባቢ የገለጽክልን ብትሄድ ነገር ካለ እንቀጥላቸው እነሱ።
እሺ ጣሂር አመሰግናለሁ። ያው በመሰረቱ የህይወት ግብ እንደ ሰው ልጅ መኖር ሰዋዊ ማንነታችን እኛ ጋር ግዴታ የሚያደርገው አጀንዳ ነው። ህይወትን ስትመለከታት፣ እንስሳዎችን ስትመለከት ሁሉም በሆነ ግብ ላይ ተፈጥረዋል። ለዛ ግብ እየኖሩ ነው። እነ ፈረስ አንተን ከላይ ጭነው መሮጥ ሊሆን ነበር የተፈጠሩት፣ እሱን እየተገበሩ ነው። ላሞች የራሳቸው ሚና አላቸው። ከብቶች እንደዛ የራሳቸው ሚና አላቸው። ውሻ ያንተን ቤት መጠበቅና ያንተን አዝመራ ቤቶች መንከባከብ ነው። ያን እየሰራ ነው። በሚያሳዝን ሁኔታ የሰው ልጅ ለትልቅ ዓላማ ተፈጥሯል። ግልጽ ነው። የሰው ልጅ የአላህ ባሪያ ሊሆን የአላህ ምርጥ ባሪያን ደግሞ ለመሆን ግብ ቀርጾ አሳክቶ የሁለት ሀገር ትሩፋት ሊያገኝ ነው። ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰነተን ወቂና አዛበ ናር። ሁለት መሰረታዊ ጎሎች አሉት። የመጀመሪያው ግቡ የዱንያዊ ግቡ ለሚቀጥለው ዓለም ስኬቱ መሰረት ነው ብለናል። ባለፈው ላይ የግቦች ግብ ብለን ስንነጋገር ግቦችን ከሁለት የከፈልንበት የመጀመሪያ ፕሮግራማችን ላይ ሁሉም ነገር ስታዩ በስርዓት ነው የሚኖረው። የሰው ልጅ ለትልቅ ዓላማ ተፈጥሯል። እነዛ ሁሉ ነገር እሱን ሊያገለግሉ ተፈጥረዋል። እርሱ ግን ያለ ግብ ሲኖር ታየዋለህ። እኔ አንድ ቦታ ላይ ያነበብኩት ነገር ይገርመኛል። Still የጉንዳኖች የህይወት ስርዓት ምን ይመስላል የሚል ነውና አንድ ምሁር ምን ይላሉ? Researcher ናቸው። እኔ በሚመስለኝ ድምዳሜ ይላሉ፣ አንዴ አንድ ጉንዳን ተመለከትኩ አለ። ልክ ከቤቱ ከቀዳዳው ሲወጣ ሳየው እጀጋ ስኳር ነበር። ስኳሩን ወፈር ያለ ስኳር ነው፣ ፊት ለፊቱ አስቀመጥኩት። እዛ መጣ፣ ዞረው፣ አየው፣ ቀመሰው። ከዛ ሊወስደው ሞከረ፣ አልቻለም። በጣም ሞከረ፣ አልቻለም። አልሳካለት ሲል እርዳታ ፍለጋ መሰለኝ ይላል አጥኚው። ወደ ጉድጓዷ ተመለሰች። ሪፖርት አድርጋ መሰለኝ እዚያ አካባቢ ትልቅ ነገር ተገኝቷል ምናምን ድልብ ተገኝቷል። ተሰልፈው ወጡ። ልክ ሲወጡ ሳያቸው ስኳሩ ጋር ከመድረሳቸው በፊት ስኳሯን ወደ ላይ አነሳዋታል። መጡ። እዛ አካባቢ ፈለጉ፣ የለም። እርሷም ተሽከረከረች፣ አልተሳካም። ተመልሶ አብረው ገቡ። ልክ እንደገቡ ትንሽ ቆይታ ራሷ መሰለችኝ ወጣች። ስትወጣ ስኳሯን መልሼ አስቀመጥኳት። መጣች፣ አሁኑ ቀመሰችው፣ ሞከረች፣ አልተሳካም። እርዳታ ፍለጋ ሩጣ ወደ ጉድጓዷ ገባች። ተሰልፈው አብረዋት ወጡ። ሲወጡ አሁንም ስኳሯን ወደ ላይ ብድግ አደረግኳት። ፈለጉ ፈለጉ ፈለጉ፣ አልተሳካም፣ ገቡ። ተመልሰው እንደገና ሶስተኛ ተመልሳ ስትወጣ አሁንም አስቀመጥኩባት። አገኘሁት ብላ ተመልሳ ስትገባ አነሳሁት። ልክ ሲመጡ የለም። የሆነ ነገር እሷ የሚያወሯት ይመስለኛል አለ አጥኚው። የሆነ እየከበቡ የሆነ ነገር ይሏታል፣ ይዘዋት ገቡ። ከደቂቃዎች በኋላ የሞተች ጉንዳን አውጥተው ጣሉ ይላል። እና በእኔ ድምዳሜ ይላል በጉንዳኖች ዓለም መዋሸት ሞት ያስቀጣል ብዬ ደመደምኩ። እና የጉንዳን ህይወት እንኳን programmed ነው። ተግባባ? Programmed ነው። የሰው ልጆች ትልቅ ዓላማ አለው። እዚህ ዘመን መዋሸት እኮ normal ነገር ነው። ያንተን ስብዕና ላይ መዝለል እኮ normal ነገር ነው። አንተ ጋር ያላየውን ነገር አይደለም ያየውን ያላየውን ነገር ስሎ ማቅረብ normal እኮ ሆኗል። ምናልባትም ኢስላምን የመጠበቅ ሱናን እስከ ሱና የመከላከል አድርገው እኮ የሚረዱ ሰዎች አሉ። ተግባባ እንዲህ ውሸቶች፣ ትችቶች፣ ያንተን ስብዕና ለመጣል የሚደረጉ ጉዞዎች ልታይ ትችላለህ። እና ጉንዳን እንኳን በሐያቷ ስትመለከታቸው programmed ነው። አዋፋት ሲበሩ ተመልክተሃል ጣሂር? አዋፋት ሲበሩ አንዳንዴ V shape ይሰራሉ። ከፊት አንዷ ሆና ሌሎች ይከተላሉ። የክንፍ አዘረጋጋቸው በቅርቡ ጥናት ተደርጓል። እንዴት team working ላይ እንደ ጥናት ተደርጓል። እንዴት አየሩ እንደሚቀዝፉት በስርዓት ማለት ነው። They are programmed ናቸው። የሚሄዱበት አቅጣጫም የታወቀ ነው። ሌላ አዋፋት በጎን ቢዞር አብረው አይበተኑ። Direction አላቸው፣ ወደዛ ነው የሚፈሱት። ፍጥረተ ዓለሙ programmed ነው፣ በዓላማ ይኖራል። የሰው ልጅ የሚያህል ትልቅ ፍጡር ولقد كرمنا بني آدم የተባለ ደግሞ unprogrammed ሲሆን አሳዛኝ አስደንጋጭም ነው። وهذا الكون قد سخر لك وأنت سخرت للرحمن። ፍጥረት ዓለሙ ለአንተ ተገርቷል፣ አንተ ደግሞ ለአራህማን የተዘጋጀ የአላህ ምርጥ ባሪያ ልትሆን ነው። እነዛን ሁሉ ተጠቅመህ እሱን አመስጋኝ ባሪያ እንድትሆን ነው የሚከጀለውና ሌላው ግብ መቅረጽ ከሚሰጠን ወይም መቅረጽ ከሚገባን ግዴታ ውስጥ የሰውነታችን መገለጫ ነው። እንደ ሰው ያለ ግብ መኖር ስለማይመጥነንም ነው። እነዚህ ነገሮችን እንደ ተምሳሌት መጥቀስ ይቻላል።
ከዚህ ላይ ግን ኡስታዝ እኔ ከርዕሳችን እንዳንወጣ ነገር ግን እግረ መንገድ ዳስሰነው ማለፍ ስላለብን ነው። ቅድም ለማለት ሞክረዋል። አዋፋት፣ ሌሎች ከሰው ልጅ ውጭ ያሉ እንትኖች ፍጥሮች ለተፈጠሩለት ዓላማ ይኖራሉ። ሰዎች ላይ ደግሞ እንዲህ አይነት መዘናጋቶች አሉና really አሁን እኛ የተፈጠርንበት ዓላማ አለ። በተለይ ሙስሊሙ ማህበረሰብ ይህንን ነገር ጥርት አድርጎ በማወቅ ደረጃ ንጹህ የሆነ መለኮታዊ ትእዛዝ አለው። እምነቱ ደግሞ እምነቱ ላይ የሚኖረው ወጣቱ ማህበረሰቡ አጠቃላይ ሰው አለና አንዳንድ ቦታዎች ላይ እንደው በትክክል ያን መለኮታዊ መጽሐፉ ላይ ትእዛዙ ላይ የተነገረው ጎል ላይ ለመድረስ በማይመስል መልኩ ግን ሃይማኖት እየተነሳ የሚደረጉ ያልተገናኙ ነገሮች አሉ። ነጥቤን የተረዳኸኝ ይመስለኛል። እንደው እዚህ ላይ የሆነ ነገር ብለህ እንድታልፍ ኡስታዝ።
شكرا ጣሂር። ያው እንዳልከው ነው። እስልምና አንድ ቋሚ መርህ አለው። እስልምና ላይ የምትደርስበት ግብ ከምትሄድበት መንገድ ጋር እኩል ዋጋ ይሰጠዋል። ግልጽ ነው። The means justify the goal ወይም the goal justify the means እስልምና ውስጥ አይሰራም። አንዳንዴ ርካሽ ጥሩ ግብ ይኖርሃል፣ የምትሄድበት መንገድ ግን በጣም ርካሽ ሊሆን ይችላል። ኢስላም የማይፈቅደው ሊሆን ይችላል። ለምሳሌ አንተን ጥፋተኛ ነህ ብዬ ካመንኩ ልወቅስህ ልመክር የሚገባበት መንገድ አለ። ግልጽ ነው። ኢስላም ያስቀምጠው ሸሪዓዊ መንገድ አለ። ነሲሐ፣ መመካከር፣ ወተዋሰው ቢልሐቅ ገብተዋል። መመካከር ማለት እኮ ተዋሰው በሐቅ ላይ አደራ የሚባባለው፣ ወንድም ይሄን ነገር እንዴት አየኸው? ይሄ ነው እኮ የኢስላም መንገዱ። ግን ያንተን ሌላ ነገር ፈጥርና ያው ግቤ ማሳካቱ ምንድነው? አንተን ከህዝብ ማራቅ ከሆነ ያን እስካሳካልኝ ድረስ አንተ ጋር ሁሉንም አይነት መሳሪያዎች እጠቀማለሁ። ኢስላም ያልፈቀዳቸውንም ነገሮች ቢሆኑ ማለት ነው። ኢስላም ይሄን አጥብቆ የሚያወግዘው። በእርግጥ አሁን እንዳልከው ወደ ጀነት የሚያዳርሱ የማይመስሉ አሰራሮችን ትመለከታለህ። ይሄ የሚመነጨው ከምንድነው? አንዳንዴ ከሂስድ ነው። እነዛ ሰዎች በሌላ ሰዎች ሲቀደሙ እነዚህ አይነት ስሜቶች ይፈጠራሉ። ሌላ ጊዜ ስሜትን ከማምለክ ይፈጠራል። እና ዓሊ ብኑ አቢ ጣሊብ ታሪካቸውን ስታይ ከስሜታቸው በላይ ይኖሩ ነበር። ለግል ስሜታቸው አልኖሩም። እናታችን አይሻ ረዲየላሁ ዐንሃ ምን ትላለች? ما انتقم النبي صلى الله عليه وسلم لنفسه ትላለች። ለነፍሳቸው ተበቅለው አያውቁም። እኔን ስለሰደበኝ፣ ስለተቸኝ፣ ስላዋረ የለባቸው። የአላህ ህግ ሲጣስ ነው የሚቆሙት። የግላቸውንማ አልፈውታል። ሲተቹም يرحم الله أخي موسى فأوذي بأكثر من هذا فصبر። አይ ሙሳ ወንድሜ ስንት ከኔ የበለጠ መከራን ችሏል፣ ታግሶ አሳልፎታል ይላሉ። የኛ problem ምንድነው? ለግላችን ነው የምንቃወመው፣ ለስሜታችን። አንድ ምን ተከሰተ መሰለህ? በጣም የሚገርመኝ ታሪክ፣ ሰይድና አሊ ጦርነት ላይ ይገባሉ። አንድ ታዋቂ የቁረይሽ ጦረኛ ጋር የተላተሙት፣ በጣም ተላፉ። መጨረሻ ላይ ጣሉት። ጀግና ነበሩ። أنا الذي أمي سميتني حيدرة كليث غابات كريه المنظرة أوفيهم بصاع كيل السندرة። የሚገርሙ ጀግና ነበሩ። ሰይድና ጣሉትና መጨረሻ ላይ አንገቱን ሊቀሉት በሰይፋቸው ወደ መሬት ሲወርዱ ያ የሙት ሙቱን የመጨረሻ እስትንፋሱን ተጠቅመው ፊታቸው ላይ ተፋባቸው፣ ጥላቻውን ሊገልጽ። ሰይድና አሊ ሰይፋቸውን አንስተው ቆሙ ሳያርዱት። ደነገጠ። ጥለኸኝ የለም እንዴ ጨርሰኝ እንጂ አላቸው። አይ አልነካህም አሉት። ለምን ምን ቀረ? አይ የታገልኩ የአላህን ዲን ልታጠፋ ስለመጣ ነው ልገለ የወሰንኩት። ልክ ስተፋብኝ ግን ነፍሴ ተቆጣች። እንዴት ቢንቀኝ ነው የተፋብህ ረደው የሚል ስሜቴ ከ original ስሜቴ ጨምሮ መጣ። እዚያው ማርድህ ለነፍሴ እንጂ ለአላህ አይደለም፣ እዛ ነው የተውኩሃል። ያ ግለሰብ ምን አለ? አቧራውን እያራገፈ ቆሞ أهكذا دينكم፣ ዲናችሁ እንዲህ ነው እንደሚያዛችሁ? አዎ ይሄን ነው የሚያዘን። قال أشهد أن لا إله إلا الله وأن محمدا رسول الله። ኢስላምን accept አደረገ። የኛ problem ምንድነው? ለስሜታችን ነው የምንኖረው። ለአኸራዊ ትክክለኛ ጎል አይደለም የምንኖረው። እና ብዙ ጊዜ ስሜትን ከማምለክ የሚመጡ ናቸው እነዚህ ትችቶች። አኼራን ፍለጋ ጀነትን ፍለጋ አይደሉም ብዙ ጊዜ የሚሆኑት።
እንግዲህ ውድ ተመልካቾቻችን በፕሮግራማችን እንደተደሰታችሁና ትምህርት እንደቀሰማችሁ ተስፋ እናደርጋለን። በዚህ ሳምንት ያዘጋጅንላችሁ ፕሮግራም ይህንን ይመስል ነበር። ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።